ሰላም ነው ሀቢባ፣ እንዴት ናች?
ደህና ነኝ። እንዴት ነሽ ፋጡማ? ሰላም ነው?
አልሐምዱሊላህ። አንቺ ደህና ነሽ?
ደህና ነኝ ማሬ። ደጋግመሽ እየጻፍሽ ነበረ ባሌ ብሬን በልቶኝ እርዳታ አይደለም።
አዎ፣ በቴሌግራም እያወራሁ ነበረና ሳወራ ያው ሀቢባ ነኝ ብላ ያንቺን ፎቶ አድርጋ ምን ብላ ፎቶ ምን እንትን ብር ምናምን ላኪልኝ እያለች account ልካልኝ ነበረ። ያው voice አታደርግም፣ በጽሁፍ ነው የምታወራኝ በቴሌግራም ማለት ነው። እና የአንቺን ቁጥር ደግሞ እያፈላለኩ ነበረ። ሀይቀተን ቁጥርሽን ላገኝ አልቻልኩም።
ላክሽላት አላክሽላትም? አሁን?
አላኩም። Voice አድርግልኝ ስላት የአንቺን ድምፅ ቀርታ ነው በቅጅን የላከችልኝ።
ለምኗ ነው ብር ላኪልኝ የምትልሽ? Voice ብታረግልሽስ ለምንድን ነው የምትልኪላት? ለምኗ ነው ብር ላኪልኝ የምትልሽ? ለምን?
እኔ ማለት እኔ ያው አንቺንም ብዙ ጊዜ እከታተልሻለሁ በቲክቶክ ላይ ብዙ ልጆችን እንደምረጂ እና አልሐምዱሊላህ አላኩላትም፣ ግን account ልካልኝ ሀይቀተን ልልክላት ነበር። አንቺ መስለሽኝ ፎቶዋ የሚያንቺ ነው ሀቢባ ነው የሚለው፣ የቦሰከችውም እንዳለ የአንቺ ቪዲዮ እና ፎቶ ነው በነገራችን ላይ። ከዛ ጓደኛ አብሬት የምሰራት ሀቢባ ለመሆኗ ምን ታማኝነት አለኝ ስትለኝ በ voice ነው የምታወራኝ። ጠይብ record አድርግልኝ ሀቢባ ከሆንሽ ሀቢብቲ ያገልቢ ብለሽ record አድርግልኝ ለመተማመኛ ስላት ከደረሰኝ በኋላ ደረሰኝ ሲደርሰኝ ነው ቁጥሬን የምመልክልሽ ያው ድምፅ የማደርግልሽ ስትለኝ በቃ ተይው ብዬ block አደረግኳት።
ማሬ እኔ ጥያቄ
አይቀተን በ group ላይ ራሱ
ምን ለምን ነው ብር ስጠይቅሽ ለምን ምክንያት ሰጠችሽ? ያለ ምክንያት አንድ ሰው ብር ስጭኝ ይላል እንዴ?
ለጠበቃ ነው አለችኝ። ለምንድን ነው ብሩ ስላት ለጠበቃ ነው አለችኝ።
ለምን ጠበቃ? አሳይን፣ የተጻጻፋችሁትን አሳይን። የምታወሪው ነገር እውነት መሆኑን ለማወቅ የተጻጻፋ
እኔ እንጃ ያው አላውቅም። ለጠበቃ ነው።
እሺ አሳይን አንዴ።
አለ እንትን ብዬዋለሁ፣ እልክልሻለሁ በዋትስአፕ። ወላሂ እንዴት አድርጌ እዚህ ላይ ላሳይሽ? አሁን
ካላወቅሽበት እኔ ቤቲን አስገባልሻለሁ፣ moderator ኤን ትልኪላትና እኔ እዚህ ጋር አሳያለሁ። ለእያንዳንዱ ለምታወሩት ነገር እኔ እዚህ ቤት ያለ ማስረጃ ዝም ብዬ ምንም አይነት ወሬ አልቀበልም። አንደኛ፣ ሁለተኛ ለጠበቃ ሆነ ለምን ሆነ አንቺ ልልክላት ነበር። እኔ ያናደደኝ ልልክላት ነበር ማለት ነው ያናደደኝ። ገባሽ? ልልክላት ነበር። ምን ያህል ቢደላሽ ነው ዝም ብለሽ ለማንም የምትልኪው?
ማለቴ ጉዳይን ይኸውልሽ ሀቢባ ጉዳይን ስነግራት ባልተቤቴ በሳዑዲ 31 ሺህ ሪያል በልቶኝ ነው ብዬ መጀመሪያ አንቺ መስለሽኝ record አደረግኩላት። ለጠበቃ መጀመሪያ 5,000 በኢትዮጵያ ያስፈልጋል አለችኝ። እኔ አላቅም። እኔ ሚዲያ ላይ ሲጀምር ገና አሁን አዲስ ወጣሁ አላቅም። ከዛ ስትል
ግን ብለሽ ነበር አንቺን ሁሉ ጊዜ ቲክቶክ ላይ
ብሩ የሚከፈለው ለምንድን ነው ብዬ ያው record ማለት በ voice አይደለም እኮ አንቺን እከታተልሻለሁ የምልኪውን ነገር ያው እንትን ላይ live ላይ ራሱ እንዴት እንደሚወጣ እናንትን አላቅም። ያኛው ቲክቶክ ነበረ የምጠቀመው እኔ ማለት ነው። ይሄንን አዲስ ነው ያወረድኩት እና ያው ባልተቤቴ ብር በልቶኝ ለዛ እንድትረጅኝ ነበር እኔ የፈለኩት።
ፈጡ መጀመሪያ ሰማሻለሁ ያንቺን ችግር። መጀመሪያ ግን አንቺን ለመስማት ያንቺን ችግር ከባልሽ 30,000 ሪያል እንዴት እንደበላሽ ለመስማት እውነተኛ ሰው መሆንሽን ማረጋገጥ አለብኝ። መጀመሪያ ከእሷ ጋር የተጻጻፋችሁትን የተላላካችሁትን ላኪልኝ። ይኸው ቤቲን አስገባሁልሽ፣ moderator ኤ ናት። ላኪልኝና እሷ
እሺ እኔ እልክልሻለሁ። እሺ በዋትስአፕ ልኬዋለሁ እንትን ብዬ አንስቼዋለሁ፣ ፎቶ ሁሉ አንስቼዋለሁ። የተላላኩትን እንዳደለትብኝ ብዬ ስራንች አድርጌዋለሁ።
ሰላም ብያታለሁ። ሀዊ እንዴት ዋላችሁ?
ይኸው hi ብላሻለች።
Follow ትናንት ቀይ አብርቷል።
አሁን እንዴት ነሽ ቤትዬ?
እንዴት ነሽ? በጣም ያምራል ፀጉርሽ። በስመ አብ
Thank you ማሪ፣ ወደድሽው?
ቆንጆ color ኡ ይሄ ነው ሀቡ ነው እንትኑ ሲጠፋ
ቆይ ላሳይሽ ትክክለኛ color ኡን ማሬ። ይሄ ነው ትክክለኛ color ኡ።
በጣም ያምራል። በጣም እንደዚህ ሲሆን እንደውም color ኡ ደብዘዝ አለ።
ይሄ ነው የሚያምረው። እንደዚህ ነው የሚያምረው።
አዎ እንደዚህ ሲሆን color ኡ ግን ያኛው እኮ ሪም የ summer አዎ ጠቆርሽ።
እንደዚህ ከሰል
አይ
አይ ግን ፀጉሩ color ኡ ይሄ normally ያምራል። እንደዚህ ሲሆን flash አይደለም ያምራል።
ይሄ ነው ትክክለኛ color ኡ ይሄ ነው።
ያምራል። ግን ሪም ያኛው ፀጉሩ ያኛው ቦግ ሲል የ summer አይመስልም። በጣም ያምራል።
Flash ነው ግን color ኡ ያኛው።
በጣም ያምራል። ቦግ ያደርጋታል ፊቷ።
Flash ነው። Filter ኡ ነው የሚያደምቀው እንጂ
ሀቢባ ቤቱ ጋር ነው የምልክላት። ጠይብ ቤቱ ጋር ነው የምልክላት።
ሰላም ብዬሻለሁ። Message ላይ ንገሪያት።
ይቹት ሰላም ብላ ጽፋልሻል። ጭንቅላቷን ንኪያት ከላይ ያለችውን ቤቲ።
Follow back ታርገኝ። ቀይ ነው የእሱ።
Follow back አርጊያት።
ጠይብ እሺ።
እንደዚህ ያምራል በጣም እንደዚህ ይበልጥ ማለት ፍክት ያደርገዋል ፊትሽ።
አዎ። እነሱ ደግሞ ያለ filter ነው የሚያምረው እያሉኝ ነው።
አይ ፊትሽ ጠቆረ። ሀቡ።
ፊቷ ስለጠቆረ ነው እንጂ normal color ኡ በጣም ያምራል።
Color ኡ ያምራል ሪምዬ። ያው ግን ፊቷ ጥቁር አደረገ።
ፊቴን ከሰል አስመሰለኝ ማሬ። Light foundation filter አርጊ። አላውቀውም። የቱ ነው? ይሄ ነው የሚመቸኝ። ይሄ ነው እንትን፣ ይሄ Golden Coast ነው። ሪም ናት ያስተማረችኝ።
ያበደ ነው።
ሪም ናት ያሳየችኝ ይሄን ለመጀመሪያ ጊዜ ሪም ናት። እንደዚህ ከሰል መስለሽ ትገቢያለሽ እንዴ ጸዳቲም እንዴ አለችና Gold Coast ን ተጠቀሚ ያለች ስትለኝ እኔ ንኪኝና ታገኛለች ስትለኝ የእሷን ስነካት እኔ ቤት ነበረች ስነካት የእሷን መጣልኝ። ከዛ በቃ ወደድኩት ወደድኩት ወደድኩት። ይኸው እስካሁን ድረስ ቀይሬው አላውቅም። እድሜ ለሪም እና ሪምዬ ይሄንን filter ስለሰጠሽኝ አመሰግናለሁ።
እኔ እኮ ለአንቺ አስረክቤ ጠፋብኛል። ችግሩ እኮ እሱ ነው።
ለእኔ ከሰጠሽኝ በኋላ አንቺ ጠፋብሽ።
ለአንቺ
አሁን ምንድን ነው ታዲያ የምትጠቀሚ Gold Coast ከጠፋብሽ?
Guest ላይ ስመጣ አሁን ከሰል እየመሰልኩ ነው የምመጣው ጠፍቶ።
እሺ በቤትሽ ስከፍቺስ? እስከዛ ላንብብላችሁ እኔ የተጻጻፉትን እሷ የላከችውን screenshot እያሳየኋችሁ ላንብብላችሁ። Screenshot አደራረጓ አንዳንድ ስላላረገችው አንድ ላይ ስላረገችው አይመችም ውዶቼ። ከላይ ያወሩትን አላቅም። የሚጀምረው ከዚህ ጋር ነው፣ ንግድ ባንክ ከሚለው፣ ከዛ የንግድ ባንክ account፣ ከዛ ደረሰኝ ላኪና እልክለታለሁ ውዴ። I think ለጠበቃው መሰለኝ እልክለታለሁ። ከዛ ስሙ ድሪባ ድሪባ ነው አለቻት። ከዛ የኔን ስም ነው አለቻት። ከዛ voice ነው፣ voice ኡ screen record ስለሆነ voice ኡን የለም ስታመጣ አሰማችኋለሁ። ከዛ ስሙ ማን ነው ስትላት ድሪባ ግርማ አለቻት። ከዛ እሺ ደረሰኙን ሲደርሰኝ እልክልሻለሁ አለቻት። ከዛ ጭራሽ እሷ በ voice አላመንኩሽም ብላት ይሁን voice ላኪልኝ ብላት ይሁን አላውቅም፣ ጀለሴ እንዳይባነንባት ሌባ ሲባነንበት ሀይ ሀይ ይጫወት የለ ምን ትላታለች? ጭራሽ ማሬ ትጠራጠርኛለሽ፣ እንደ እድል ሆኖ ነው ያንቺን መልእክት ራሱ የመለስኩት። ብዙ ስራ አለኝ፣ ደህና ሁኚ፣ ከላክሽ አሳውቂኝ፣ እየጠበኩሽ ነው አለቻት። ጠበቃው ብሩ እስከሚገባ እየጠበቀ ነው አለቻት። ባይማናት በእኔ ስም የምትነግደዋ ማለት ነው። እሺ ማሬ፣ አሁን ያለው ቦታ ለ voice አይመቸኝም፣ በኋላ እልክልሻለሁ። ጆካዩ voice ላኪ ስትባል አሁን ያለሁበት ቦታ voice ለማድረግ አይመችም እ በኋላ እልክልሻለሁ አለቻት። ስትላት በአላህ ድምፅሽን ለማወቅ ነው አንቺ መሆንሽን ውዴ፣ አንድ ቃል ለማወቅ ነው voice ሽን አለቻት። ስትላት ከዚህ አሀ ቅደም ተከተሉ ሳትጠብቅ ልካ ነው ይሄንን ስትላት ነው እዚህ ጋር ጭራሽ ትጠራጠርኛለሽ ምናምን ያለቻት። ከዛ ጠበቃው ብሩን እየጠበቀ ነው። ከዛ መጨረሻ ላይ ጠበቃ ድሪባ ዱባይ ነው ቡድን አለው። ስለዚህ ምንም አያሳስብሽ ማሬ፣ እሱ ይጨርስልሻል። ግን ቶሎ ዛሬ እንዲጀምርልሽ ብሩን አስገቢለት። ጭራሽ ትጠራጠርኛለሽ ምናምን ይሄ ደግማው ነው። ጠበቃው ብሩ እስከሚገባ እየጠበቀ ነው አለች። አሁን ደውዬለት ነበር 5,000 የኢትዮጵያ ብር ትክፈለ አለኝ ማሬ አለች። ከዛ የ process ማስጀመሪያ ታያችኋል። ከዛ አዎ የእሱ ስልክና ሁሉንም መረጃ ላኪልኝ። ከዛ መጀመሪያ ጠበቃው ያናግረው እና 5,000 ብር መጀመሪያ ነው ለድሪባ የምትከፍዪው ማሬ አለቻት። ንግድ ባንክ ብላ የድሪባን እንትን ላከችላት። ከዛ እሺ ማሬ እኔ ነኝ ያጠፋሁት፣ አመሰግናለሁ። ይሄ ያንቺ ነገር ውስጥ ራሱ መግባት አልፈልግም፣ መልካም ቀን አለቻት ልጅቷ። ሀቢባን ለመምሰል ደግሞ ትህትና ትጠቀማለች። አይገርማችሁም? ከዛ ኢትዮጵያ ነው ግን ይመስላል አለቻት። ማለት የላኩልኝ እልክልሻለሁ ደረሰኙን። ጠበቃው የት ነው ያለው ስትላት ኢትዮጵያ ነው ግን ይመላለሳል፣ ዱባይም ይመጣል። የውሸት ብዛት። እኔ ለጥንቃቄ ብዬ ነው ማሬ፣ ብሩ ከገባ በኋላ እውነተኛ መሆንሽን አውቃለሁ። ከዛ በዋትሳፕ እናወራለን፣ አያሳስብሽ። ቁጥርሽን ስጭኝ ዋትሳፕ ቁጥርሽን ስትላት ለጥንቃቄ ብዬ ነው እውነተኛነትሽን ለማረጋገጥ ነው። ብሩ ከገባ በኋላ ቁጥሬን እሰጥሻለሁ። ቁጥሯን ለመስጠት ራሱ ብር መግባት አለበት። አቡዬ በቴሌግራም ትላከውና ልላክልሽ። ያ ቴሌግራም ላይ ላኪልኝ። እሺ ሰንዬ፣ ይሄን ዋትሳፕ ላይ ነው የላክሽልኝ። ከተቻለ ዋትሳፕ ላይ ብትልኪልኝ አሪፍ ነው። ምንድነው ቁጥርሽን ላኪልኝ ልደውልልሽ ውዴ ያለች ስትላት voice ላኪልኝ።
ቁጥርሽን ላኪልኝ ልደውልልሽ ስትላት ልጅቷ፣ እቺ ደግሞ ምን አለቻት? Voice ላኪልኝ አለቻት። ከዛ voice ላከች። ከዛ እሺ ማሬ፣ የኔ ቤት የማይቻል ነገር የለም፣ ግን ያንቺ ክፍያ ያስፈልግሻል፣ ምክንያቱም ያንቺን ነገር ጠበቃ ድሪባ ይጨርስልሻል አለቻት። ከዛ አሁን ደውዬለት ነበር 5,000። ቅደም ተከተሉ ልጅቷ ምንም ቅደም ዝብርቅርቅ አድርጋ ነው የምትልከው። ቅድሚያ ያወሩትን ሌላ፣ በኋላ ያወሩትን ሌላ፣ ዝብርቅርቅ ያለ። ዞሮ ዞሮ ባሌ ብሬን በላኝ፣ 30,000 ድርሃም ትበላት ሪያል ትበላት በላኝ ስትላት ጀለሴ ሄዳ ተመካክረው ነው ለሀቢባ አጀንዳ እንስጣት ብለው ነው። Voice ኡን ታመጣታለች። ምን አገባኝ? ዞሮ ዞሮ እኔ ምን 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 ይጎዳል? ቪዲዮ ሰርቼ ማንም ሰው በእኔ ስም ገንዘብ ቢጠየቅ እንዳይልክ እናገራለሁ። አለቀ። ከዛ ውጭ ግን እምቢ ብለው የሚልኩ ካሉ ደልቷቸው ነው፣ ሞልቶ ፈሶባቸው ነው፣ ይብሏቸው። ምን አገባኝ? ምን አገባኝ? እኔ ከኔ የሚጠበቀው ህዝቡ እንዳይበላ አስቀድሜ መናገር ነው። ሳልናገር ራሱ ቢበላ እኔ ምን አገባኝ? እኔ እኮ የምጠየቀው እኮ በእኔ ድምፅ፣ በእኔ እንትን፣ በእኔ ስልክ እኔ ሳደርገው ነው የምጠይቀው። የእኔን ፎቶ ተጠቅሞ ሲያደርጉ እኔ ምን አገባኝ? ያውም እንደዚህ አስጠንቃቂ ሆኜ ሁሌ ሰው አትመኑ፣ በውስጥ አትላላኩ። እኔ እርዳታ ራሱ account በውስጥ አልክም፣ እዚሁ አደባባይ ላይ ነው። ውስጥ ውስጥ የሚሄድ ሰው ይቅርባችሁ ብያለሁ። ካልሰማችሁ የራሳችሁ ጉዳይ ነው።
ድምፅ ላኪ ስላት አንድ voice ላከችልኝ። طيب የተቀዳ ነው። 31 31 ምንድን ነው account ስላለኝ ይቅርታ ለዛ ነው ምናምን ብላ record ስንት ደቂቃ እንደሆነ አላውቅም። ከዛ ቅጂ ነው ይሄ አልኳት። ጠረጠር 31 የከፈትኩበት account ነው።
አንድ ምን account አላት?
ልኬልሻለሁ record ኡን። አንድ voice ቀርታ
ልከፍተው ነው። እስቲ ልከፍተው ነው አንዴ።
አዎ።
እሺ ሀቢባ طيب ኢንሻአላህ በምንድን ነው account የማስገባው ማለት ነው? Account በምንድን ነው የማስገባው? እስኪ ንገሪኝ።
አንቺ ለምንድን ነው ቅደም ተከተል ማትጠብቂው? ይቅርታ አድርጊልኝ። Screenshot ም ስትልኪ ቅደም ተከተል አጠብቂ። አሁን voice ኡ የጀመረው በምን ልላክ ከሚለው ነው። ለምን ገንዘብ ላኪ ያለችሽ ምናምን ምንድን ነው ያወራችሁት የሚለው እንዴት እንወቅ? ሙሉ ለምን አትልኪልን?
አንዴ ነው right አድርጌ ላኩት ሀቢባ።
አሁን ቅደም ተከተሉ የቱ የቱ መቅደም እንዳለበት አላውቅም። እንግዲህ እኔ እንደዚህ ነው ቴሌግራም ላይ ቤቲ የላከችልኝ። ቀጥታ የመጀመሪያው voice ይሄንን ስከፍተው የሚለው በምን account ልላክ ነው፣ ስለምን አውርታችሁ ብር ላኪ እንዳለችሽ እንድናቅ።
እና አካውንትን ደግሞ የሚገባበትን ላኪልኝ። እሺ ውዴ፣ የማን ስም ነው የምልክልሽ? ስሜን ነው ወይስ የማን ስም ነው የምልክልሽ? ንገሪኝ እሺ።
በጣም ይቅርታ፣ በጣም ብዙ account በስሜ የተከፈተ ስላለ ነው ወደ 31
የቀዳችው ይሄ ነው። አዎ።
ይሄ እኮ የኔ voice ነው።
በምን ልበልሽ? ጠይቅ።
የላከችልኝ እኮ ነው። ቀርታ ነዋ የላከችልኝ ሀቢባ። ምን ላድርግ? Voice ስላት እሱን ላከችልኝ።
ከ group ኡ ላይ በስሜ የተከፈተ 31 account አለ የሚለውን ነው ወይ ላከችልሽ voice?
ሱብሃንአላህ አላቅም ወላሂ። እኔ በውስጥ መስመር ነው የላከችው።
ስሙ guys ስሙ። በጣም ይቅርታ፣ በጣም ብዙ account በስሜ የተከፈተ ስላለ ነው ወደ 31 ነው ያገኘሁትኝ እና ይሄ ነው ትክክለኛ።
እኔ እኮ ውዴ በምን ልበልሽ? ጠይቅ። አንደኛ ስልክ ቁጥር የለም፣ ማን ብዬ ይዝሻለሁ? ማንነሽን አላወኩም። ስለዛ ስልክ ሰው አንድ ሰው ራሱን የሚተማመንበት ሰው ስልክ ይሰጣል። በዚህ ስልክ ብለሽ ትሰጭኛለሽ። እኔ ታስገባው በኋላ የታገኝሻለሁ ብሎ ብታደርጊ እኮ ያው ለዛ ነው እንትን ያልኩት። ማለት አንደኛ ድምፅ አትልኪም። የሰው ልጅ ግልጽ ሆኖ የሚያወራው በድምፅ ነው። ሁለተኛ ደግሞ ስልክ
ይሄንን የተቀዳ voice ነው የላከችልሽ።
እሷ የላከችው እሱን ብቻ ነው voice።
ይቺን ብቻ ነው የላከችልሽ። ተመልከቱ፣ የተቀዳ voice አዳምጡ፣ ቁርጥ ያለ። በጣም ይቅርታ፣ በጣም ብዙ account በስሜ የተከፈተ ስላለ ነው ወደ 31 ነው ያገኘሁትኝ እና ይሄ ነው ትክክለኛ። 31 ደግሞ ያለው ጃኮብ ነው።
በምን ልበልሽ? ጠይቅ። አንደኛ ስልክ ቁጥር የለም፣ ማን ብዬ ይዝሻለሁ? ማንነሽን አላወኩም።
የረቀቀች ሌባ ናት እቺ።
ሰው አንድ ሰው ራሱን የሚተማመንበት ሰው ስልክ ይሰጣል። በዚህ ስልክ ብለሽ ትሰጭኛለሽ። እኔ ታስገባው በኋላ የታገኝሻለሁ ብሎ ብታደርጊ እኮ ያው ለዛ ነው እንትን ያልኩት። ማለት አንደኛ ድምፅ አትልኪም። የሰው ልጅ ግልጽ ሆኖ የሚያወራው በድምፅ ነው። ሁለተኛ ደግሞ ስልክ ቁጥርሽን መላክ አለብሽ። በእርግጠኝነት ሀቢባ ከሆንሽ እኔ ለብሩ ችግር የለውም ወላሂ፣ ግን እምነት የለኝም። በቃ አሁንም record አታደርግም። ጽሁፍን የማንኛውም ሰው ይጽፋል እኮ።
ማን እንደሆነ አውቃለሁ። ስለዛ ቁጥር ሰተሽኝ በስነ ስርዓት እኔ ለቁም ነገር ነው የፈለኩት እንጂ ለዝም ብሎ
ካላደረግሽ በፍጹም አልክም ብዬ የመጨረሻ ደመደምኩላት። በቃ አሁንም ዛሬ ራሱ ጽፋልኛለች። ግን እኔ ወላሂ ቁጥርሽን ትናንትናም እየፈለግኩ ነው፣ በጣም ተጨንቄ ማለት ነው። በቃ በምን እርግጠኛ ልሆን እና ስለተጨነቅኩ ነው እሷን የሚያወራኋት። የተጨነቀ ሰው መቼም እኔ ለብሩ ሳይሆን ያው በቃ በምን እምነት
ቢሆን ኖሮ እንዴት እንደምናደድ፣ እንዴት እንደምናደድ ፈጣሪ ሆይ፣ ባንቺ ነበር የምናደደው። ተበልተሽ ቢሆን ባንቺ ነበር የምናደደው። ገባሽ? ባንቺ፣ ምክንያቱም voice አልክም እያለች አንዴ voice ያለበት ቦታ አይደለም ያለሁት እያለች፣ በዛ ላይ እኔ 31 account በስም ያለ ያልኩት ቆይቷል። እሱንም የቲክቶክ ነው፣ የቲክቶክ ነው።
ሀቢባ ግን የጠረጠርኳት ማለት ነው 31 ፎይል አለ ብላ ያንቺን record ስመልስልኝ ቅጅ መሆኑን አወቅኩና በቃ አንቺ ሀቢባ አይደለሽም ብዬ ግምግም አልኩባት። እኔም ማለት ግን እሷ በቃ ላኪ
ከ live ላይ ቀድታ ነው ቁጭ ብላ ቀድታ ለሌብነት እንዲመቻት ወይ ቀድቶ ወንድ ሊሆን ይችላል።
እኔ ዞሮ ዞሮ በቃ እኔ ለችግር ስለሆነ ችግር የለም፣ የሀቢባን ቁጥር ብቻ አፈላልጌ እንደምንም ብዬ ስላት ሀቢባ ነኝ፣ አካውንትን ተደረሰሽ በኋላ እኮ እኔ ቁጥሬን እሰጥሻለሁ፣ እኔ ሀቢባ ነኝ ለምንም አትጠራጠሪ አለች። በቃ በ voice ነው የምታወራኝ እሷ በ voice ነው፣ እኔ ግን በ normal ነት በ record ነው የማወራት በድምጽ ማለት ነው። እና አልሐምዱሊላህ ብቻ አላኩም።
እና ጽሁፍ ሳይሆን ስልክ ቁጥርና ምንድን ነው ይሄ ድምፅ ማለት ነው እንጂ ይሄ ማንም ያደርገዋል። በዛ አልተማመንም። በሚዲያ ላይ ስላለች እሷ ማንም እንትን ሊል ይችላል። አንቺ ለምንድን ነው ለስልክ ቁጥር ለመስጠት ያቃተሽ ሰው ብር እንዴት እኔ አምኜት አይደል አንቺ ላስገባ? ጠይቅ ንገሪኝ እስኪ ይሄን ብቻ መልሽልኝ። እሺ ሀቢባ ከሆንሽ አዎ ሀቢባ ነኝ ብለሽ አንድ ቃል መነጋገር ነው እኮ አያዳግም። እሺ በቃ ውዴ ሰላም ሁኚ። እሺ ውዴ ማለት እኔ ማንሽን ሳላቅ መላክ አልፈልግም። አንቺ ለእንትን እንደዚህ ያለች ሰው እኔ ለአንቺ 5,000 ብር ታዲያ እንዴት አድርጌ ልላክ? በምን እምነት ነው የምልክልሽ? እስኪ ንገሪኝ። አንቺ እንደው ተምረሽም ከሆነ እንደው ዞር በይና አሰብ አድርጊው። እኔም ትንሽ ተምሬያለሁ እንዳንቺ ማለት ነው። ጽሁፍ ብቻ ሳይሆን ጭንቅላት ማሰብ አለብሽ። አንቺ ሲጀመር ውሸትሽን ነው። ሀቢባ አይደለሽም። ሀይቀት ሀቢባ የዚህ ሰው አይደለችም። አንቺ ለምንድን ነው voice ማታደርጊው? እና የእሷን ፎቶ እየለጠፍሽ ለማስመሰል ነው አይደለም? እና እኔ ደግሞ ቁጥር ካላክሽ ለአንቺ ብር አልክም።
አሁንም ለመጨረሻ ጊዜ እኔ ቪዲዮም ሰርቼ ለህዝቡ አሳውቃለሁኝ። ግን ለመጨረሻ ጊዜ የምነግራችሁ ነገር እኔ ከማንም ሰው ጋር በውስጥ አላወራም። አትታለሉ። በውስጥ እየመጡ እንደሷ ይኸው እሷ ልትበላት እንደነበረችው ፎቶዬን አድርገው ሀቢባ ሀቢባ የሚል ቴሌግራም ከፍተው ቴሌግራም ላይ ቁጥሩ እንዳይታይ አድርገው እኔ እርዳታ በውስጥ አልሰበስብም። Never ever። በውስጥ ለማንም account ልኬ አላውቅም። እኔ ውስጥ ለውስጥ አልሰራም። እባካችሁ ብራችሁን አትበሉ please። በውስጥ እኔ ከማንም ጋር አላወራም። እዚሁ ጋር ነው ሁሉን ነገር የምጨርሰው። እርዳታ እንኳን ደረሰኝ እንኳን ስንሰራ ረጁን ጠርቼ እዚሁ live ላይ ነው የምንሰራው። እኔ በውስጥ ምንም አልሰራም። ስለዚህ ተጠንቀቁ please።
እና ሀቢባ ኢንሻአላህ ያው የምትረጂ ነገር ባልተቤት
ደግሞ አድንቅ ያለሁኝ voice ግግም voice ካላረግሽ ሞቼ ይገኛለሁ ማለትሽን አድንቅ ያለሁ ጎበዝ።
አልሐምዱሊላህ ጥርጣሬ ገባ። Voice ብታረግ ኖሮ እኮ አልጠረጥርም ነበር፣ ግን ጥርጣሬ ያስገባኝ voice አለማረጓ ነው። ሁለተኛ ስታረግልኝ ደግሞ የአንቺ ድምፅ እንደተቀዳ አወቁ። ከዛ በቃ ጠረጠር ማለት
Voice ላኪ ላኪ ስትላት record live ላይ ያወራሁትን ብዙ account አለ በስሜ ያልኩትን ለቲክቶክ እሷ ወስዳ፣ አይ ጉድ፣ በጣም ይገርማል። ቆይ ከዛ ያንቺን ችግር ጠይቅሻለሁ። እኛ እንዴ ሰክሰስ ላናግረው። ሰክሰስ እንኳን ፋጡማ።
ሀቢባ እሺ፣ ወደ ስራ ልገባ ስለሆነ ጉዳይ ልናገር።
እሺ ተናገሪ።
እና ያው ሳዑዲ እየኖርኩ ያለሁ ባልተቤቴ 31 ሺ ሪያል ያው የሰራሁትን እንትን ብሎኝ ነቅጦኝ ያው ንብረቴንም ሻንጣ ምናምንም
ፋጡማ፣ ድምፅሽ ፈቱም ድምፅሽ አይሰማም። ጮክ በይማ።
ሳውዲ እያለሁ ትዳር ላይ ነበር።
ሳውዲ እያለሽ ባለቤትሽ የት ነበር?
ሳውዲ ነው፣ አብረን እየኖርን ማለት ነው።
እየሰራሁ አንቺና ባለቤትሽ ሳውዲ አረቢያ ውስጥ አብራችሁ እየኖራችሁ?
አዎ፣ እየሰራሁ እየሰጠሁ 31,000 ሪያል ማለት ነው።
እየሰራሽ መዳም ቤት እየመጣሽ ትሰጪው ነበር ለባለቤትሽ?
አዎ፣ እየሰጠሁ፣ አዎ፣ ለዓላማ ነው እያለኝ ያው በመሀል ላይ ተጋጭን ማለት ነው።
እሺ፣ 31,000 ሪያል ከሰጠሹ በኋላ ተጋጫችሁ?
አዎ፣ ተጣላንና ያው ንብረቴንም ሻንጣ ምናምንም አንድ ነገር አልሰጠኝም እስካሁን። ያው አሁን ስድስተኛ ዓመታችን ማለት ነው። ንብረቴንም አልሰጠኝም።
ስንት ዓመት ነው በትዳር አብራችሁ የኖራችሁት?
3 ዓመት አብረን ኖርን በትዳር ውስጥ።
3 ዓመት። እሺ፣ በ3 ዓመት ትዳር 31,000 የ3 ዓመት ደሞዝሽ ነው?
አይ፣ ያው ያጠፋሁትን አጥፍቼ ለእሱ የሰጠሁት ነው ይሄ ማለት ነው። በእጁ የሰጠሁት ለቤተሰብም የረዳሁት አለ። እሱን እንትን አላልኩም፣ አላሰብኩም።
እሺ፣ በ3 ዓመት ትዳር ውስጥ 31,000 ሪያል ባልሽ ጋር አስቀመጥሽ። የምታጠፉትን አጥፍታችሁ 31,000 አስቀመጥሽ። ከዛ ከባለቤትሽ ጋር ተጋጫችሁና ቤት ጥለሽ ወጣሽ።
አዎ፣ ጥዬ ወጣሁ። በዛው በስሪያ ቦታ እንደሆንን ተጣላሁ፣ በዛው ቀረሁ። ያው ሻንጣም አልሰጠኝም እና በመሀል ላይ ቤተሰብ ሽማግሌ እየገባ እያለ የእሱ አጎትና የአክስቱ ልጅ ባል ማለት ነው ሽማግሌዎቹ፣ አንድ ደግሞ አባቴ የኔ አባት እና ደግሞ የእናቴ ወንድም አራት ናቸው። ከአራቶቹ አባቴ የተለየ በመሀል ላይ ማለት ነው ሞተ።
አላህ ይርሐመው። እሺ።
አዎ፣ ከዛ በመሀል ሲሞት ያው አልሐምዱሊላህ ወንድሞች ያሉ ወንድሞቼም ተናደዱ። ያው እኔም ተይዤ ገባሁ ወደ ሀገር ቤት ማለት ነው። ተይዤ ስገባ ያው ስለምነው የታባሽ ነው የምን አባሽ ገንዘብ ነው እያለ አልሐምዱሊላህ ይሰድበኛል። ያው እኔም ተውኩት። ከዛ እሱ ተይዞ መጣ። ሀገር ቤት ሲመጣ ወንድሞቼ የደበደቡት ማለት ነው፣ መቱት። ሲመቱት ያው ህግ ጋር ተገናኝን። ህግ ጋር ገብቶ እሱ ያው አላቃትም አለ፣ አላገባኋትም ጭራሽ ሲል እንደገና ህግ ደወለልኝና ለኔ ባልተቤትሽን ታውቂዋለሽ ሲሉኝ ለ3 ዓመት የኖርኩትን ሰው እንዴት አላውቅም ብዬ እስረኛ ውስጥ ሲገባ ያው ገብቼ ታውቂዋለሽ ሲሉኝ አውቀዋለሁ አልኳቸው። ከእስረኛ ቤት ውስጥ አወጣሁት ማለት ነው መዝዤ እና በመሀል ላይ ክስ ጀመርኩ። ክስ ስጀምር ጥሎ ሄደ፣ ወደ ዱባይ መጣ ማለት ነው። ያው አልሐምዱሊላህ የተፈረደልኝም አለ፣ ወረቀቱ በእጄ ላይ ነው። ያኔ ስልሽ በቤተሰብ ላይ ነው። እኔም ወደ ዱባይ መጥቻለሁ። አሁን ግን ወረቀቱ የተፈረደልኝ ምስካሪም ደግሞ የራሱን አጎት ከተባለ የራሱን አጎት አመጣዋለሁ ማለት ነው ለምስካሪነቱ ለገንዘብ ለከዳኝ። በዛ ደግሞ ገንዘብም ሳይሆን ይኸው ስንት ዓመቴ ንብረቴን አንድ ንብረት ገንዘብ አንድ ልብስ አልሰጠኝም እና ያን እንድታሰጪ ነበረ እንደ እህትነት ሆነሽ ኢንሻአላህ ይሄን እንድረጂ ነበረ።
ይቅርታ፣ ማን የደበደበው ማንን?
ወንድሞቼ ናቸው። ወንድሞቼ።
ወንድሞችሽ የት አግኝተው? ባልሽ ከሳውዲ እስር ቤት ገብቶ ኢትዮጵያ ገባ?
ኢትዮጵያ ገብቶ ነበረ። ገባ፣ ክስ አነሳሁ። እኔም ጀመርኩ ክስ ማለት ነው።
እንደገባ አንቺ ሳውዲ ሆነሽ?
ኢትዮጵያ እንደገባ። እኔም ኢትዮጵያ ገብቻለሁ። መጀመሪያ እኔ ገባሁ። በገባሁ በ2 ዓመቴ ተይዞ መጣ እሱ።
እሺ፣ እንዴ 2 ዓመቴ ታዲያ ይሄ ነገር የቆየ ነው ማለት ነው?
አዎ፣ 6 ዓመት እኮ እያልኩሽ ነው ሀቢባ።
ከ6 ዓመት በኋላ ነው 31,000 ሪያል እኛ እንድናስመልስልሽ ቲክቶክ ላይ የመጣሽው።
አዎ።
ህግ ያልቻለውን እኛ ልንችለው።
ህግማ ወሰነልኝ። ከዛ እሱ በመሀል ላይ ወጣ፣ ዱባይ ሄደ። ፍርዱ እኮ ተፈርዶልኝ ወረቀቱ እስከ 10 ዓመት ተፈርዶልኝ ቁጭ ብሏል። ግን እሱ የሚኖረው አሁን ዱባይ ነው። እንዴት ላድርግ?
እኛ እኮ ከህግ መብለጣችንን አላወቅንም ነበር። የምር ከህግም በላይ እንደሆንን አላወቅንም። ቆይ እኔ ምልሽ ወንድሞችሽ ወስደው ቀጠቀጡልሽ፣ አንጀትሽ ቂቤ አልጠጣም? 31,000 ብሩን አልረሳሽው?
አይ ያው አይረሳኝም። ገንዘብ አይረሳም፣ መቼም ቢሆን አይረሳም።
እሺ፣ እና ታዲያ እሱ ወንድሞችሽ ከቀጠቀጡት በኋላ ተሽሎ ታገግሞ ዱባይ ሄደ።
እነሱ ያው እግሩን ነው የመቱት። እግሩን ሲመቱት በዋስነት ወጣ፣ ቤት ምናምን በጓደኛ ሲይዞ ማለት ነው። ከዛ እኔ ክስ ጀመርኩ። ክስ ስጀምር ቤተሰብ ጋር ወረቀት ይዤና እናቱ ጋር ይዤ ስገባ አላቅም ነው የምትለው። ከዛ አጎቱን ደውዬ ስጠይቀው የአጎቱ ነው አልሐምዱሊላህ በዳኝነትም የመሰከረልኝ የራሱ አጎት ነው፣ የእናቱ ወንድም ማለት ነው። ያው ማለት እሱ ሞት ስላለብኝ አባትሽን በመሀል ላይ እንደዚህ ሆኖ ስለሞተ እኔም በሞት ስለምለይ ያው በቁም የተነጋገርኳትን ነገር አልክድም ብሎ አልሐምዱሊላህ የእሱ አጎት ነው የመሰከረልኝ ማለት ነው በፍርድ ቤትም። እና ወረቀቱም ደግሞ የተፈረደልኝ ቁጭ ብሏል ወረቀቱ ማለት ነው። እና አሁን ያንን እንዳው እንትን ታልሽ
ፍርድ ቤት ምን ብሎ ፈረደልሽ?
ያው ገንዘቤን እንዲያስረክብ።
ታዲያ እሺ፣ ታዲያ ሳያስረክብ እንዴት ከሀገር መውጣት ቻለ?
እኔ እንዴት እንደሄደ አላውቅም ሀቢባ።
ያው እንግዲህ ከዱባይ ሲመለስ በፍርድ ቤት ሄደሽ ጉዳይሽን መከታተል ነው።
እንግዲህ ያው እኔ አላውቅም ወላሂ።
አዎ እንደዛ ነው። ሌሎቻችሁ ደግሞ ከዚህ ተማሩ፣ እየሰራችሁ ለባሎቻ ሳውዲ የምትኖሩ እንደፈጡም እየሰራችሁ።